ትውልድና እድገቷ በአገር ኤርትራ አስመራ ከተማ ነው። የልጅነት ጊዜዋን ባሳለፈችበት ሀገር ባህልና ወግ የጎለመሰችው የዛሬዋ ወጣት ሄቨን በልሁ ወደ አባቷ ሀገር ኢትዮጵያ በመምጣት ክሊን አዲስ የተሰኘ ቆሻሻን መልሶ መጠቀም የሚያስችል ድርጅት ከፍታ ከ50 በላይ ሰራተኞችን እያስተናገደች ትገኛለች። ስራ ፈጣሪዋ ሄቨን ሁለት ነገር ያሳስቡኛል ትላለች። አንዱ የአዲስ አበባ ቆሻሻ ጉዳይ፣ ሌላኛው ደግሞ ረዳት አጥተው በየጎዳናው ለምጽዋት እጆቻቸውን የሚዘረጉት የአቅመ ደካሞች ኑሮ እረፍት እንደነሷት የምትናገረው ወጣት አሁን ደግሞ የረመዳንን ጾም ምክንያት በማድረግ ለ100 ሶሪያውያን ስደተኞችና ኢትዮጵያውያን የቤት አስቤዛን ለግሳለች። ይህችን ወጣት የዛሬው የአጭር ቆይታ እንግዳ አድርጎ ነጋሽ በዳዳ ጋብዟታል። ተከታተሉት።
ትውልድና ትብቷ በጎረቤት ሀገር ኤርትራ አስመራ ከመሆኑም ባሻገር በዚሁ ሀገር የትላንት ትዝታ አለኝ የምትለዋ ወጣት ሄቨን በልሁ በተወለድኩበት ሀገር በሰው ልጆች መረዳዳት ላይ እኮራለሁ ስትል በኩራት ነው።
የምኮራበት የምለው ነገር ምንድነው? የሆነ ጎረቤት ለምሳሌ ከቸገረው ወጥቶ ደጅ እስኪለምን ድረስ ነውር ነው፣ አይጠበቅም። በመሰረቱ አንድ ሰው ቸገረኝ ለማለት ያፍራል። ባህላችን አስመራ ባህሉ የአስመራ ባህል ምንድን ነው? ቸገረኝ የማለት ያፍራል ሰው፣ አያናገርም። አበድረኝ ማለት በብዛት የለም። ይሄ ብር ስጠኝ shame ይዘዋል። ሰው በራሱ ሼመኛ ነው፣ ዝም ብሎ በተፈጥሮ በባህሪ ማለት ነው። እና ይህን አውቆ ደግሞ ጎረቤቱ አፉ ከፍቶ እስኪጠይቀው አይጠብቅም። ያለውን ሁኔታውን አይተህ ደግሞ everywhere እኮ ታውቀዋለህ። ጓደኛ፣ ዘመድህ፣ ወንድምህ እየሆነ ያለው ነገር ያስታውቅሃል አይደል? እንዴ ለውጥ ሲኖር ሰው ገብቶ ነው የሚያየው። Like አይቶ በዚህ side ቸግሮታል ብሎ ነው የሚደርስለት ሰው። ከዚህ ነው እስኪወጣ አስፓልት እስኪደርስ ድረስ
የለም። ልክ በኢትዮጵያም ስትመጪ ምናልባት ሴቶች ናቸው በደንብ ይሄንን የሚያጎሉት። አንድ እናት ቤት በርበሬ ከተፈጨ በርበሬ ይዛ ትሄዳለች።
Share ይደራረጋል። Exactly፣ ገና ሲፈጭ ቅመሱ ተብሎ እዚህም of course አሉ፣ እዚህም አሉ ብዬ አስባለሁ። ስለ አስመራ ስለጠየቀኝ ነው እንጂ እሱ ነገሩ ሰው እንትን እንዲያደርግ ያደርገዋል። እና ይሄ ነገር በጣም ይዤው ነው ያደግኩት።
ኢትዮጵያ ስትመጪ የመረዳዳት የመተጋገዝ ነገሩን እንዴት አየሽው? አንቺ ወዳደረግሽው ነገር እንመጣለን። ግን መረዳዳቱ አሁን ደግሞ ኮቪድ-19 በዓለማችን ላይ በጣም አስጨናቂ ነው። መረዳዳት መተጋገዝ ደግሞ ያለብን ጊዜ ነውና እንዴት አየሽው የህዝቡን?
Well፣ ልክ እንዳየሁ በየቦታቸው አዲስ አበባም ከገባሁ ጀምሮ በጣም ደስ የሚሉ እናቶች ብዙ ሰዎች አይቻለሁ። Of course ይሄ ያልኩህ አይነት እንትን deep እንኳን ባላቀውም፣ አስመራን ያህል ባላቀውም፣ ግን ባየሁት እንትን ጥሩ ሰዎች አይቻለሁ። እናቶች የሚያደርጉት ፍቅር አለ። ትንሽ ለየት የሚያደርገው እና የመረዳዳት ካልከው ማለት ነው። አሁን የለማኞች ብዛት ጥያቄ ነው ለእኔ፣ አስፓልት ላይ የሚታዩት የለማኝ ብዛት እና ምንድን ነው ስትል ደግሞ የሰው response። አሁን እኔ እንግዳ መጥቼ ሁኜ እንደመጣሁኝ በዛብኝ፣ honestly speaking በዛብኝ። እና ለምንድን ነው ይሄን ያህል ለማኝ አስፓልት ወጣ ማለት? አስፓልት ሳይወጣ እኮ በቤት በቤት እኮ መጨረስ ያለበት ጉዳይ ነው። አባባል የገባ ሰው ለምን ብዬ ስጠይቅ እንደውም ጭራሽ ለለማኝ አትስጪ የሚል አስተሳሰብ አለ። አንዳንዴ ስትሰማ ገጥሞ ያውቃል ብዬ አስባለሁ። እንደዚህ እኮ ነው፣ ምክንያት ይኖራል። አውቀው እኮ ነው ልጆች፣ እውነት ሊሆን ይችላል ይሄ ነገር by the way፣ ግን ምን ያህል ነው ብዛቱ? እሱስ እንዴት አድርጎ handle ይደረጋል? መፍትሄ እኮ አለው ለሱ። እሱ ታስቦበታል ወይ የሚለው ሁሌ ጥያቄ ነው። እኔም ራሴ እሱ ላይ ነው አሁን ልቤም ከገባሁ ጀምሮ ኢትዮጵያ ሀሳቤ ሁሌ እንደዛ ነው። By the way ለማኞች ላይ እና አስፓልት ተዳዳሪ ጎዳና ተዳዳሪዎች የሚባሉና ከአዲስ አበባ ቆሻሻ ጋር በተያያዘ ሁሌ ሀሳቤ ነው እንደገባሁ ጀምሮ እና ደግሞም እሱ ላይ ነው እየሰራሁኝ ያለሁት። Direct ገና እንግዳ ሆኜ በምን እንደምጀምረው እንኳን ግራ ቢገባኝ አቅሙም ማሰብ አለበት። ገባ direct የሚገባ ነገር አይደለም፣ ትልቅ ነገር ነው እና ግን እንቅልፌ የሌለኝ ነገር ስለሱ ስለሆነ ሁሌ በዚህ ሰው ስራዬም ከሱ ጋር ተያይዞ ወደ ቆሻሻው አስገባኝ ማለት ነው።
ሄቨን ከ10 ዓመታት በፊት ወደ አባቷ ሀገር ኢትዮጵያ ስትገባ ሁለት ነገሮች ያሳስቧት ጀመር። አንድም በየጎዳናው ምጽዋት ፍለጋ የሚመላለሱትን አቅመ ደካሞችን መርዳት፣ ሲቀጥልም የትልቁ አዲስ አበባ የጽዳት ጉዳይ። አሁን ለሁለቱም መፍትሄ ላለቻቸው መንገድ ጀምራለች። ክሊን አዲስ የቆሻሻ መልሶ መጠቀሚያ ድርጅትን ከፍታ ስራ ላይ ብትሆንም መረዳዳቱ ላይ ግን ጥያቄ አለኝ ትላለች።
የመረዳዳቱ ጉዳይ እዚህ ጋር ትንሽ ጥያቄ ይፈጥርብኛል። ዝም ብዬ ሳስበው እንዴት ነው ሰው እንዴት እያደረገ ነው? ሁል ጊዜ ሰዎች የሚገባቸው ካስተዋልኩት ይህንን ነገር መንግስት ብቻ የሚፈታ ይመስላቸዋል። ሁሉ ነገር መንግስት አይፈታም። Honestly speaking መንግስት የሚፈታው ነገር አለ፣ እኛ ደግሞ እንደ ህዝብ የምንፈታው ነገር አለ። ግን በቃ ይህ ትልቅ ጉዳይ ስለሆነ direction የሚያስይዝህ of course ትፈልጋለህ። ሌላው ግን ወደ ኢትዮጵያ ላይ መረዳዳቱ እንዴት ነው ላልከው ነገር የኢትዮጵያ ህዝብ በእውነት የሚረዳ ህዝብ ነው እኔ ብዬ የማስበው። ምክንያቱም አሁን በኮሮና ካየነው መንግስት ወይም ወደ አዲስ አበባ ከተማ ወደ አዲስ አበባ አስተዳደር ከመጣን ከንቲባው ያደረገው ነገር ቢኖር ምንድን ነው? ወይም ጠቅላይ ሚኒስትራችን ሀሳብ ሰጠን፣ እንደዚህ ይደረጋል አይደለ እንዴ? እንደዛ ነው የሚፈለገው ማለት ነው ካለ በኋላ ያየሁት ብዙ ነው። ከኔ ይጀምራል። በቃ ባለው ሰው ብዙ ነገር ያደረገው፣ ትንሽ ነገር ያደረገው ሰው በየአቅሙ ግን ማድረግ እንደሚችል ለመርዳት willing እንደሆነ ሰው ታየዋለህ። ሰው እሱ ደግሞ ያስደስታል። እና በዚህ አጋጣሚ የኢትዮጵያ ሕዝብ መርዳት ይፈልጋል እላለሁ።
በአዲስ አበባ ጎዳና ምጽዋትን ከሚፈልጉት ኢትዮጵያውያን ባሻገር ሶሪያውያን ስደተኞች በማያውቁበት ሀገር ስደት ላይ ናቸው። ከሚያምኑት ፈጣሪያቸው ወይም አላህ ለመገናኘት ደግሞ በቅዱሱ ወር የረመዳን ጾም ላይ ናቸውና ማን ይድረስላቸው ስትል ራሷን አስቀድማ ለ100 ሰዎች ምጽዋትን ዘረጋች። ግን ይህን ለማድረግ አንድ ችግር ነበር።
እንዴት ቋንቋ እንደመግባባቸው ማላቅም ሰው ቁጥር ትንሽ ትንሽ እሞክራለሁ እና አረበኛ ማለት ነው። ቁጥሬን ሰጥቼ እንዲደውሉልኝ በደንብ ወይ እንግሊዝኛ ወይም ደግሞ አማርኛ የሚችል ሰው አድርገው ምናምን ብዬ ቁጥሬን ሰጠኋቸው። መጀመሪያ fail አደረገ፣ ጠፋባት መሰለኝ ወረቀቱ። በሁለተኛ ጊዜ አንድ 10 የሚሆን ቁጥር ጽፌ የተለያዩ ሰዎች ለነሱ ለራሳቸው ሰጠኋቸው። ቤት ገብተው አንድ ህፃን ልጅ ነው ለአባቱ ሰጠው። አባቱ ደግሞ ለአከራያቸው ሴት ሰጠ። እሷ እግዚአብሔር ይባርካት። በዚህ ሰዓት በጣም ነው የማመሰግናት። ብዙ ረድታኛለች። እና ያልኳት ምንድን ነው፣ እዚህ ቦሌ አካባቢ ያሉትን ሰዎች ያሉት በቃ እዚህ ሰብስበሽ አምጪልኝ፣ ቁጥራቸውን እንትን አምጪልኝና አልኳት። ሰው አመጣች። ያመጣቻቸው ወደ 100 ሰዎች አካባቢ ነው የሚሆኑት ያሉት እነሱ ስለሆኑ ማለት ነው። አብሶ ደግሞ አሁን ሰዓት ላይ አሁን ያሉበት እነሱ ሙስሊሞች እንደመሆናቸው መጠን ለእነሱ ጾማቸው ነውና ይወጣሉ ሊጾሙ። እኔ የከበደኝ ነገር ይሄ ነው። አንድ ሰው በምንጾምበት time እኛ ራሳችን እናውቀዋለን እንዴት ነው የምንሆነው እና ወጥተው ለምነው ማለት ነው፣ ማታ ጾመው ለምነው ደስ ላይ ሲሆኑ ሰው በዚህ ሰዓት ማየት እነዚህን ሰዎች መርዳት የሚችል ሰው ብዙ እንዳላቃለሁ። ብቻ ማሳየት ነው። እነሱን እያቸው አግዟቸው ለማለት ያህል ነው። ቨርሹ በጣም ብዙ ሰዎች አሉ። ረመዳን ከሪም። አሁን ለእነሱ ስለሰጠሁኝ ሳይሆን ሁሌ የምሰራው ሰርቼ ሄቨን እኮ ሀብታም ሆነች ለመባል ወይም የሀብት level ለመድረስ አይደለም። በመሰረቱ የሚያረካኝ ምሰራውን finally ትርፉ ለድሆች እንዲሆን ነው። እኔ ዋናው አላማው በቃ ይሄ አሁን እኔ እንደ ኢትዮጵያዊ ማወራው ኢትዮጵያዊ ያለ ጎዳና ላይ ያለ ሰው፣ በየቤቱ የቸገረው ሰው፣ specially ደግሞ ሴተኛ አዳሪዎች በምን አይነት ምክንያት ቆመው እንዳሉ አላውቅም። በተለያየ ምክንያት ነው የቆሙት። ሰው ይሄኛው ግን ቀላል ስራ አይደለም። ሰው ልቤ ግን ሁሌ ያለው እነሱ ጋር ነው። ሰው ሰርቼ ደህና ብዬ ነው የማስበው level ስደርስ አላማዬ እነሱ ናቸው።
ወጣቷ በጎ አድራጊና ባለ ራዕይዋ ሄቨን በልሁ መስጠት ከፈለግን የምንሰጠው ብዙ አለን ስትል ተሰናበተችን።
By the way ብር ያለው ወይም ሀብታም ተብሎ ሰው ብቻ አይደለም የሚሰጠው፣ ሰው time ኡም ይሰጣል። Sometime አንዳንድ ሰዎች አሉ ንግግር ብቻ እንዲናገሩና ድምፅ የሰው የሚፈልጉ ጊዜ አሮጊቶች ሊሆኑ ይችላሉ፣ ታሞ የተኛ ሊሆን ይችላል። ብር ባይኖርህ ጊዜህን ስጠው፣ ሂደህ እየው፣ አዋራው፣ ማውራት የሚፈልገውን ነገር ስማው፣ አዳምጠው። ከዚህ ከትንሽ ነገር ይጀምራል።